ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ስለ root canal treatment ወይ ደግሞ ስለ ጥርስ ስር ሕክምና፣ ምን አይነት የጥርስ ችግሮች በጥርስ ስር ሕክምና ይታከማሉ፣ እንደዚህ ውስጥ ደግሞ ከጥርስ ሕክምና ወይም ደግሞ ከጥርስ ስር ሕክምና በኋላ crown ሁሉም ጥርሶች መደረግ አለባቸው ወይም ደግሞ መሸፈን አለባቸው የሚለውን በዚህ ዝግጅት እንነጋገራለን። አንድ ጥርስ የጥርስ ስር ሕክምና የሚደረግባቸው ምክንያቶች በጣም የተለያዩ ናቸው። የተለያዩ ምክንያቶች የጥርስ ስር ሕክምና አንድ ጥርስ እንዲሰራ አስገዳጅ ሊሆኑ ይችላሉ። ለምሳሌ በአደጋ ምክንያት የተሰበረ ጥርስ፣ በተለይ ሶስተኛው የጥርስ ክፍል ወይም ደግሞ pulp ብለን የምንጠራው የጥርስ ክፍል ለውጪ ወይም ደግሞ ለውጨኛው environment የተጋለጠ ከሆነ፣ እንደዚሁም ደግሞ በኢንፌክሽን ምክንያት ወይም ደግሞ በጥርስ መቦርቦር ምክንያት በጣም ለረጅም ጊዜ የቆየ ህመም ያላቸው ሰዎች ወይም ደግሞ የማይቋረጥ ህመም ያላቸው፣ በተለይ ደግሞ ማታ ማታ ከእንቅልፋቸው የሚቀሰቅሳቸው አይነት ህመም ያላቸው ሰዎች የጥርስ ሕክምና እንደዚሁ ያስፈልጋቸዋል። እንደዚሁም ደግሞ በተለያየ አደጋ ምክንያት ጥርሳቸው sensitive የሆነ ስንል ለምሳሌ አንድ ጥርስ በተለያየ ምክንያት፣ በተለይ በአደጋ ምክንያት ይመታና ወይም ደግሞ አደጋ ይደርስበትና በሰዓቱ ምንም አይነት ችግር አይኖረውም። ነገር ግን ከሆነ ጊዜ በኋላ የህመም ስሜት ወይም ደግሞ የመጠዝጠዝ ስሜት ያመጣል። ይሄ እንደዚህ አይነት ጥርስ ያላቸው ሰዎች የጥርስ ሕክምና ይፈልጋሉ። እንደዚሁም በተለይ በአደጋ ምክንያት ወይም ደግሞ ጥርስ አደጋ ከደረሰበት በኋላ የህመም ስሜት የተወሰነ ያሳይና ህመሙ ወይም ደግሞ የአደጋው መጠን በጣም ትንሽ ሲሆን ህመሙ ይጠፋል። ስለዚህ ሰዎች ህመሙ ከጠፋ ጥርሱ ድኗል ብለው ያስባሉ። ነገር ግን ከተወሰኑ ዓመታት በኋላ ወይም ደግሞ ከተወሰኑ ወራት ወይም ደግሞ ሳምንታት በኋላ ጥርሱ መብለዝ ይጀምራል ወይም ደግሞ የቀለም ለውጥ ማምጣት ይጀምራል። በተለይ ደግሞ ልክ ከድዳችን ስር ለውጡ ይታያል። የመጥቆር ወይም ደግሞ color ኡ የጥርሱ ትክክለኛ color ያለመሆን ምልክት ሊያሳይ ይችላል። እንደዚህ አይነት ህመሞች ወይም ደግሞ ምልክቶች ሲኖሩ የጥርስ ሕክምና አስፈላጊ ነው የሚለውን ጠቋሚ ነው። እንደዚሁም ደግሞ በተለይ ከዚህ ጋር በተያያዘ በጣም ብዙ ሰዎች የሚሸወዱበት ጥርሱ ሙሉ ለሙሉ እስኪጠቁር ድረስ ወይም ደግሞ እስኪበልዝ ድረስ የመጠበቅ ሁኔታ አለ። ይሄ እንደዚህ ከተከሰተ በተለይ ውስጡን ነጭ የማድረግ ሕክምና እንደ option ይወሰዳል። ነገር ግን የሚፈለገው ቀለም ወይም ደግሞ ወደ ነበረበት የጥርስ ቀለም ችግሩ ላይመለስ ወይም ደግሞ የጥርሱ ቀለም ላይመለስ ይችላል። ስለዚህ የጥርስ ሕክምና በተለይ ምልክቱ እንደታየ ወዲያውኑ ማሰራት የቀለም ለውጡ ሙሉ ለሙሉ ጥርሱን ሳይቀይረው ማስቀረት የሚቻልበትን እድል ይፈጥራል። ሌላው ደግሞ ከዚህ ጋር በተያያዘ በተለይ የተለያየ ኢንፌክሽን ኖሮት ወይም ደግሞ አደጋ ኖሮት ድድ ላይ በተለያየ ጊዜ የመመርቀዝ ወይም ደግሞ የማበጥና መግል ወይም ደግሞ ፈሳሽ ነገር የማውጣት ሁኔታዎችን የሚያሳይ የጥርስ ህመም ወይም ደግሞ ድድ ላይ ፈሳሽ በተለያየ ጊዜ የሚመጣ ከሆነ ይሄም ጥርስ የስር ሕክምና እንደሚፈልግ ጠቋሚ ነው። እንደዚሁም ደግሞ በተጨማሪ በተለይ በተለያየ ምክንያት ጥርስ ከተመታ በኋላ ምንም አይነት ምልክት ሳያሳይ ወይም ደግሞ ምንም አይነት ስሜት ሳይኖረው ይቆይና ከውጪ ፊታችን አካባቢ ላይ ትንሽ ቀዳዳ ወይም ደግሞ ቆዳችን ላይ ትንሽ ቀዳዳ ያወጣና በዛ በኩል መግል በተለያየ ጊዜ ወይም ደግሞ ፈሳሽ የመጥፋት እንዲሁም ደግሞ የመምጣት አይነት ባህሪ ያሳያል። በተለይ እንደዚህ አይነት ችግር ያላቸው ሰዎች ብዙ ጊዜ የቆዳ ችግር ነው ብለው በማሰብ የቆዳ ሐኪም ጋር የሄዱና ነገር ግን በተለያየ ጊዜ የተለያየ መድኃኒቶችን እየወሰዱ ለውጥ ላያገኙ ይችላሉ። ስለዚህ ይሄ የቆዳ ችግር አይደለም። በተለይ የሚመግል የሚጠፋ አይነት የመንጋጋ አጥንትን ተከትሎ ያለ እባጭ በተለይ ወደ ቆዳ ወይም ደግሞ የቆዳ ቁስለት አስከትሎ ያ ቁስለት በተለያየ ጊዜ መምጣትና መሄድ አይነት ምልክት ካለው ይሄ ጥርስ የስር ሕክምና እንደሚፈልግ ማሳያ ተደርጎ መወሰድ ይችላል። እነዚህ ሰዎች የጥርስ ሕክምና የሚያስፈልጋቸው ምክንያቶች ናቸው። ከዚህ ጋር በተያያዘ by the way በጣም ብዙ ሰዎች የሚጠይቁት ወይም ደግሞ የሚፈሩት ነገር አለ። የጥርስ ሕክምና ህመም አለ ወይ ብለው ይጠይቁናል። ወይም ደግሞ ብዙዎች የጥርስ ሕክምና ህመም አለው ብለው ስለሚፈሩ ጥርሳቸው እንዲነቀል የመፈለግ ሁኔታዎች አሉ። ነገር ግን የጥርስ ሕክምና በነገራችን ላይ ልክ ጥርስ እንደሚነቀለው ማደንዘዣ ተሰጥቶ ምንም አይነት ህመም ሳይኖር የሚሰራ የሕክምና አይነት ነው። ስለዚህ የጥርስ ሕክምና ህመም አይኖረውም ማለት ነው። ሌላው ከቀጠሮ ጋር ወይም ደግሞ የጥርስ ሕክምና ሲሰራ በተለይ የጥርስ ሕክምና ሁለት አይነት አማራጮች አሉት። አንደኛው ወዲያውኑ ችግሩ የተከሰተ ቀን በተለይ የሚመጡ ታካሚዎች የዛኑ ቀን ታክመው ሙሉ ለሙሉ የስር ሕክምናው ተደርጎ ወደ ቤት መሄድ ይችላሉ። ሁለተኛው አማራጭ ግን በተደጋጋሚ ቀጠሮ እንሰጣቸዋለን። የጥርስ የውስጠኛው ክፍል በተደጋጋሚ ይጸዳል። ታካሚው ህመም እንዳይኖረው ወይም ደግሞ ህመም ሙሉ ለሙሉ እስኪጠፋ ድረስ በደንብ እናጸዳለን፣ መድኃኒት እንሰጣለን። ከዛ በኋላ ነው የስር ህክምናው ወይም ደግሞ ሙሌቱ የሚካሄደው። ስለዚህ አንዳንድ ጊዜ በአንድ ቀጠሮ ሊያልቅ ይችላል። ሌላ ጊዜ ደግሞ በተከታታይ ቀጠሮ ልንሰጣችሁ እንችላለን። ሌላው ደግሞ ከዚህ ጋር በተያያዘ የስር ህክምና የተደረገላቸው ጥርሶች መሸፈን አለባቸው ወይስ የለባቸውም? ያ ማለት crown መደረግ አለበት ወይስ የለበትም የሚለው ነው። ብዙ ሰዎች የ crown ወይም ደግሞ ጥርስን የመሸፈን ህክምና እንደ ጌጥ ወይም ደግሞ ጥርስን ያለውን ችግር ለመሸፈኛነት ብቻ አድርገው የመውሰድ ሁኔታዎች አሉ። ነገር ግን እንደዛ አይደለም። በተለይ የጥርስ ህክምና ያገኙ ጥርሶች፣ በተለይ የተቦረቦሩ፣ ከፍተኛ ጉዳት ያለባቸው፣ እንደዚሁም ደግሞ ከፍተኛ ሙሌት ወይም ደግሞ የጥርስ ሙሌት ያለባቸው ጥርሶች፣ እንደዚሁም ደግሞ ስብራት ያላቸው ጥርሶች ሙሉ ለሙሉ በሰው ሰራሽ ጥርስ ወይም ደግሞ crown ብለን የምንጠራው ወይም ደግሞ jacket crown ብለን በምንጠራው መንገድ መሸፈን አለባቸው። ይሄ አንደኛ ጥንካሬ ያላብሳቸዋል ወይም ደግሞ የስር ህክምናው ከተደረገ በኋላ ሌላ ጉዳት እንዳያስተናግዱ ጥርሶቹን ይከላከላል። ሌላው ደግሞ በተለይ ከጉዳት ጋር የተያያዙ ችግሮች ሲሆኑ ወይም ደግሞ ከኢንፌክሽን ጋር የቀለም ለውጥ ጥርሱ ላይ ይኖራል። ስለዚህ የጥርስ ህክምናው መደረጉ የቀለም ለውጡን አያስተካክለውም ወይም ደግሞ ሙሉ ለሙሉ ወደ ነበረበት ሁኔታ የጥርሱ ቀለም ሊመለስ አይችልም። ስለዚህ ይሄም ችግር ከዚህ ጋር ተያይዞ ስላለ የጥርስ ስር ህክምናው ከተደረገ በኋላ መሸፈን አለበት። አጠገብ ካለው ጥርስ ጋር በሚመስል ሰው ሰራሽ ጥርስ መሸፈን ያስፈልገዋል ማለት ነው።